ጤና ይስጥልን። ይህ የአዲስ አድማስ የመረጃ ሰዓት ነው። በዛሬው ልዩ ጥንቅራችን በታላቁ ህዳሴ ግድብ ምረቃ ላይ ንግግር ያደረጉት የሳሊኒ ኩባንያ ስራ አስኪያጅ ስለ ግድቡ ያሉትን እናጋራችኋለን። አብራችሁን ቆዩ። ከ15 ዓመት በኋላ ታላቁ የኢትዮጵያ ህዳሴ ግድብ እውን ሆነ ያሉት የጣሊያኑ ሳሊኒ ዊ ቢውልድ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ ግድቡን ለመገንባት የነበረውን ውጣ ውረድና የተከፈለውን ዋጋ ገልጸዋል። ለእኔና ለአገሪቱ ህልማችን እውን ሆነ፣ ዛሬ ከዚህ በላይ እንዴት መኩራት ይቻላል ያሉት ሳሊኒ ይህን ስኬት እውን ላደረጉ የግንባታው ሰራተኞች ምስጋና አቅርበዋል። የህዳሴ ግድብ ፕሮጀክት በዓለም በጣም ደህንነት የነበረው ፕሮጀክት ነው ያሉት ሳሊኒ፣ ሆኖም ግን ታላቅ ስኬቶች ዋጋ እንደሚከፈልባቸው ሁሉ በግድቡ ግንባታ ሂደት የሰው ዋጋ መከፈሉን አንስተዋል። ፔትሮ ሳሊኒ ባለፉት 15 ዓመታት 33 ሰራተኞች በመንገድ አደጋና በሌሎችም ሁኔታዎች ሕይወታቸውን እንዳጡ አስታውቀዋል። ለዚህ ስኬት ሕይወታቸውን ለሰጡ ሰራተኞች ያላቸውን ከበሬታ የገለጹት ሳሊኒ ለቤተሰቦቻቸውም ትውስታቸው አይጠፋም ሲሉ መልእክት አስተላልፈዋል። ከ10 ሺህ በላይ ሰራተኞች ተቀይረው መስራታቸውን የጠቆሙት ስራ አስኪያጁ 250 ሺህ ሰዓታት ሰራተኞችን ስለ ደህንነት ለማሰልጠን እንደዋለ ጠቅሰዋል። 25 ሺህ ወጣቶች በስራ ላይ የአቅም ግንባታ ስልጠና እንደተሰጣቸው ጠቅሰው ይህም ለአገሪቱ ወደፊት መሰረታዊ አበርክቶ ይኖረዋል ሲሉ በሙሉ ልብ ተናግረዋል። የግድቡን መሰረት ካሳረፉትና በግድቡ ዙሪያ ስማቸው በጉልህ ከሚነሳው ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ጋር በቅርበት መስራታቸውን የተናገሩት ሳሊኒ ከመለስ ዜናዊ ጋር ያደረጉትን ንግግርም ጠቅሰዋል። ለዚህ ሀገር ህልም አለኝ፣ የተትረፈረፈ የኃይል ሉዓላዊነት። አባይ ላይ ፕሮጀክት ልትነድፍልኝ ትችላለህ? ታላቅ ፕሮጀክት ቢያንስ 6000 ሜጋዋት የሚያመነጭ እፈልጋለሁ አለኝ። በፍጥነት ስራው አለኝ። ከአንድ ዓመት በኋላ ሕይወቱ አለፈ በማለት የግድቡ ውጥን እንዴት እንደተጠነሰሰ ገልጸዋል። ከኢትዮጵያ ጋር በግድብ ግንባታ እስከ ቤተሰባቸው ታሪካዊ ትስስር እንዳላቸው በስሜት የገለጹት ፔትሮ ሳሊኒ ኢትዮጵያ በምን ያህል ፈተና ውስጥ ተከባ ህዳሴን እንደገነባችም ዘርዝረዋል። አገሪቱ ይህን ግድብ እንድትገነባ ማንም አልፈለገም። ማንም ገንዘብ ለማቅረብ አልፈለገም። ብዙ ፖለቲካዊ ጉዳዮች፣ ብዙ ችግሮች ነበሩ። ቀላል መፍትሄ አልነበረም። ነገር ግን ኢትዮጵያውያን ችግር ፈሪ አይደሉም፣ አይበገሬ ናቸው። መገዳደር ወይም ጠላት ሲገጥማቸው ጥረታቸውን በእጥፍ ይጨምራሉ፣ ማግኘት ያለባቸውን ያገኛሉ ብለዋል ሳሊኒ። አዲስ አድማስ የእርሶና የቤተሰቦ